ዋናው ነገር ጤና።
በድንገት ግልብጥ ብሎ የሚመጣ የሙቀት አሊያም የማቃጠል ስሜት፣ በፊት በአንገት አካባቢ ሊገልጹት የማይችሉት የላብ ስሜት፣ ከፍተኛ የድካም ስሜትና በሌሊት የእንቅልፍ ጊዜም በላብ መዘፈቅ ቀኑን ጠብቆ የሚመጣና የሴቷ እንቁላል መመረቱን እያበቃ መሆኑን፣ በየወሩ ስታይ የነበረው የወር አበባም ስንብትን የሚናገር ዑደት ሊሆን ይችላል። ፈረንጆቹ hot flash ብለው የሚጠሩትና በሴቶች የማረጫ እድሜ ላይ የሚታየው ከሆርሞን ለውጥ ጋር ተያይዞ የሚመጣው ተፈጥሯዊ ለውጥ አካላዊም ሆነ ስነ ልቦናዊ ጤና ላይ አዲስ ለውጦችን የሚያሳይ በመሆኑ ትኩረት ይገባዋል በሚል በጥር 2024 ላይ በጤና ጉዳዮች ላይ አተኩሮ የተለያዩ መረጃዎችን ለዓለም የሚያቀብለው WebMD Menopause Guide በሚል ስለ hot flash ያወጣውን መረጃ እናቀብላችኋለን። የተፈጥሮ አንዱ የሽግግር ጊዜ በሆነውና በሴቶች ማረጫ ጊዜ የሚታዩት አካላዊና ስነ ልቦናዊ ለውጦች ከሰው ሰው የሚለያዩ ናቸው። በአብዛኞቹ እየታዩ የሚረብሹትና በዕለት ተዕለት የስራና ማህበራዊ ህይወት ላይም ጫና እንዳላቸው በመረጃ የተካተቱት አንደኛ ከፍተኛ የሆነ የሙቀት መጠን ነው። ይህም ራስን መልሶ የሚያቃጥልና የሚለበልብ አይነት ሲሆን ድንገት ግልብጥ ብሎ በፊት በአንገትና በደረት አካባቢ የሚታይና የሚሰማ ነው። ድንገት ግልብጥ ብሎ የሚወጣው ትንፋግም እጅጉን የሚረብሽና የሚያሳቅቅ የሚሆንበት አጋጣሚ እጅጉን ብዙ ነው። የሴቷ እንቁላል መመረት መቋረጡንና በየወሩ ይታይ የነበረው የወር አበባ ስንብት ዑደትን የሚገልጸው ይኸው የሆርሞኖች የሽግግር ጊዜ menopause በማረጥ የጊዜ ዑደት ላይ በርካታ ሴቶች እንደሚቸገሩ የሚነገረው የሌሊት በላብ የመዘፈቅ ጉዳይ ነው። ይህም የሌሊት አልባሳትን እስከ ማበስበስና ጸጉራቸውን የታጠቡ ያህል በላብ የመረስረስ ሁኔታ ይታያል። ዑደቱን ያልተረዱ ግለሰቦችና አጋሮቻቸውም ግራ በመጋባት ወደ ሌሎች የሕክምና ዘርፎች ቢያመሩም ምላሹ የተወሰኑ የሕክምና እገዛዎችን መስጠትና ዑደቱን እንዲያውቁትና እንዲቀበሉት ብቻ ማድረግ ሆኗል። በዚህ የተፈጥሮ ሽግግር ወቅት ከሁሉ አስበልጦ በቆዳና በጸጉር ጤና አካባቢ ለውጦች ይታያሉ። ምክንያቱም hot flash አንዴ ሲመጣ ሌላ ጊዜ ደግሞ ሲሄድ በቆዳ ላይ የሚታየው የመለብለብና የመቆጣት ስሜት ለውጥም ውሎ አድሮ የፊት ቆዳው ላይ ለውጥን ይጠራል። በየጊዜው በላብ የሚዘፈቀው የጸጉር ጤና ጉዳይም ቢሆን ከሚፈጠረው ከፍተኛ የሙቀት መጠን ጋር ተዳምሮ በጸጉር ብዛትና ጥራቱ ላይም አሉታዊ ለውጦችን ያሳያል። እንግዲህ ይህ በውጫዊ የሰውነት ክፍሎች ላይ የምናየው ለውጥ ነው። ጉዳዩ ሁሉንም የጤና ክፍል የሚነካካ ይመስላል። የልብ ምትን ከ7 እስከ 15 ምት በደቂቃ እንዲጨምር ያደርገዋል። ውጥረትና ጭንቀትንም ደራርቦ ያመጣል። ደም ዝውውር ከፍተኛ ይሆናል። የሰውነት የሙቀት መጠንም እንዲሁ ይጨምራል። እንደው እንዲሁ እንደ ዋዛ የምናየውና በየትኛውም የጤናማ አኗኗራችን ላይ አሉታዊ ተጽዕኖን የሚያመጣው አሊያም የሚገልጸው የማረጫ ጊዜ መረጃዎች እንደሚሉት ከሆነ ይሄ ነው ብሎ ለመግለጽ የሚያስችል የእድሜ ክልል ባይኖረውም ከ40ዎቹ መጀመሪያ ይነሳል። እረ እንደውም ቀድሞ የሚያርጡበት አጋጣሚም በጣም ብዙ እንደሆነ ይነገራል። እጅጉን የሚገርም አጋጣሚ ልጨምርላችሁ። ትላልቆች ተቀምጠው ትናንሾች ቀድመው እያረጡ ነው። ይህም በራሱ ሌላ ጥናት የሚሻ በመሆኑ እዚህ ጋር ገታ እናድርገውና በዑደት ውስጥ ያሉትን እንዴት እንርዳ የሚለውን እናካፍላችሁ። የሰውነት የደም ዝውውር የሙቀት መጠን ከፍተኛ የሚሆንበትና ውስጡም የሴት እንቁላል ምርት መቋረጡን ወራዊ አበባውም መሰናበቱን የሚነግረው የተፈጥሮ ዑደት በሆርሞኖች ለውጥ የሚመጣ በመሆኑ ቀድመው ነገርየውን የሚያሳድረውን ተጽዕኖም ጭምር ማወቁ ራስንና አጋርንም ለማገዝ እርስ በርስም ለመመካከር የሚረዳ ነው። የተስተካከለ የሰውነት ክብደት የሚታዩትን ለውጦች በቀላሉ ለመቆጣጠር ሲረዳ፣ በተቃራኒው ከመጠን ባለፈ የሰውነት ክብደት ውስጥ ላሉት ችግሩ ብሶ ተባብሶ ይገለጻል። በመሆኑም ክብደትን ለመቀነስ የሚደረገውን ሩጫ አሸናፊ መሆኑ እጅጉን ይገባል ማለት ነው። የአካል ብቃት እንቅስቃሴም እንዲሁ በአካልና በስነ ልቦና ላይ የሚያደርሰውን ተጽዕኖ እጅጉን ይቀንሰዋል።
ረጅም ጊዜያቸውን ተቀምጠው የሚያሳልፉ፣ የእግር ጉዞም የማያደርጉት ላይ ይሄ ሞቅ ብሎ እየመጣ የሚያልበው፣ ፊትን ሚጥሚጣ የሚያደርገውና በደም ዝውውርና በልብ ምት ላይ ፍጥነቱን የሚዘራው ውጥረት ጭንቀት ውስጥም የሚከተው ዑደት ከፍተኛ ይሆናል። ቅባትና ቅመማ ቅመም የበዛባቸው ምግቦችን ማስወገድ፣ ቀለል ያሉና ፈዛዛ ቀለም ያላቸውን ልብሶች መምረጥ፣ በርና መስኮቶችን ከፍቶ ቀዝቃዛ አየር ማስገባት፣ በቀዝቃዛ ውሃ ሰውነትን መለቅለቅና ዘና ፈታ በሚያደርጉና ውስጣዊ እርካታና ሙገሳን በሚያሳዩ ጉዳዮች ላይ ማተኮሩ እጅጉን የሚመከሩ ናቸው።
ዋናው ነገር ጤና።